ሰላም ቤተሰብ፣ የመዳብ ቅመሞች እንደዚሁም የአብርሽና የሩታ ቤተሰቦች ማለት ነው። እንግዲህ አብርሽና ሩታ መጨረሻቸው አላቅም። እስከ 2017 የመጨረሻ ዓመት ድረስ እንግዲህ በዚሁ ቀጥላችኋል። 2018 ምን አይነት surprise ይዛችሁልን እንደምትመጡ አናቅምና idea ውም የለንም። እንግዲህ ሩታም የራሷ እልህ ውስጥ ናት። አብርሽም እልህ በቃ አልሞት ባይ ተጋዳይ ሆነዋል ሁለቱም ማለት ነው። እና ሩታ በጣም በጣም እያበዛሹ ነው ቅናትሽ። ማለትም በዚህ ደረጃ ቅናት አለ ብዬ እኔ ተመልካቾቼ አላሰብም። እናንተ ምን እያሰባችሁ እንደሆነ አላቅም፣ የሩታ ተከታዮች ማለት ነው። እና በጣም እየቀናች ነው። ቅናቷ ደግሞ በጣም ነው የሚያስጠላው። የሩታ ቅናት በጣም ያስጠላል። እና እኔ አንድ ጥያቄ አለኝ ማለት ነው ለሩታ፣ ምንድን ነው ሆድሽ መች ነው ሚያብጠው? ሚያብጠው ልበል አይደለም ማለት እርግዝናው የውሸት ነው ወይስ ምንድን ነው? እኔ አልገባኝም እርግዝናው። ሁለት ደግሞ ጥያቄ ደግሞ ቀለበትሽ የት አርገሹ ነው? አብርሽ ቀለበቱ እስካሁን አላወጣም። ቀለበት ማለት የቃል ኪዳን ቀለበት ነው ወይስ እንደተባለውም ለድራማው ነበረ? ድራማው እያለቀ ነው። ታዲያ ሲያልቅ አንድ ላይ ሙሉ ለሙሉ ርዕስ ቀይሮ መምጣት ነው እንጂ ከአብርሽ እስካልወጣሽ ድረስ፣ የአብርሽን idea እስከሰራሽለት ድረስ፣ ከድራማው ራስሽ እስካላገለልሽ ድረስ ቀለበቱን ማውጣት የለብሽም። እንግዲህ አብርሽ ያው ቀለበቱ አለ። እንግዲህ ቀለበት ማድረጉ ደስ ይላል። አብርሽ ምን ያሳያል? በቃ እምነት ያለው ሰው እንደሆነ፣ በቃ ለትዳር ለፍቅር ምን አይነት ዋጋ መክፈል እንዳለበት የሚያውቅ ልጅ ነው አብርሽ ማለት ነው። እና የመጀመሪያ ጥያቄ፣ ወደ መጀመሪያ ጥያቄ ልመለስ ነው። ምንድን ነው ጥያቄ የነበረው? ሩታ እርጉዝ ናት አይደለም? መቼስ እኛም ባናረግዝ ተመልካቾቼ፣ እኛም አርግዘን ባናየው ያው በሰዎች በሴት እህቶቻችን እናያለን አይደለም? ሰው 2 ወር 3 ወር ላያስታውቅ ይችላል። ግን 5 ወርና 4 ወር በጣም ነው የሚያስተዋውቀው እርግዝና። አንደኛ ሩታ በጣም ቀጫጫ ናት፣ ማለትም ቀጭን ናቸው ከሚባሉ ሴቶች ናቸው። ውፍረት እንኳን የለ፣ ፊቷ ላይ physical አልተቀየረም። የእርግዝና ፊት የላትም። ሰውነቷ ራሱ ማለትም ሰው ሲያረግዝ ጊዜ ፊቱ ይቀየራል፣ ሰውነቱ physical ኡ ይቀየራል ማለት ነው። እርግዝና እየጨመረ ጊዜው እየጨመረ በመጣ ቁጥር physical ኣችን እየተለወጠ ቆዳችን እየተለጠለጠ ይመጣል፣ እየወፈርን እንመጣለን። የእሷ ግን ምንድን ነው ምንም ባለበት ነው። እና ቢያንስ እንኳን ፊትሽ ማይቀየር ከሆነ ቢያንስ ለ audience ኦችሽ ክብር ሲባል፣ ድራማም ሲሆን እኮ አሉ እኮ artificial የእርግዝና ካርቶኖች አሉ። እነሱ መጠቀም ትችላላችሁ። ምን አይ ወጪ አናወጣም ካላችሁ ደግሞ ልብሶች እንደዚህ ጥጥ ምንድነው ጥጥ መወተፍና ሆድሽ ላይ ማሰር መቻል አለብሽ፣ ቢያንስ ለ audience ኦችሽ ማለት ነው። እና እርግዝናው የውሸት ነው። እኔ እውነት ተመልካቾች እኔ ግራ ስለገባኝ ነው። እና ምንም አይነት የእርግዝና ፊት የለ፣ ሆዷ ምንም የተቀየረ ነገር የለም። እኔ ከዛሬ ከዛሬ ይቀየራል እያልኩኝ እየጠበቅኩ ነበረ። እና እንግዲህ አብርሽ በጣም ነገሩን እያከረረው ነው። እንግዲህ እንዳያችሁት ነው፣ እዚህ ጋር እንደምታዩት ያው ሌላ አጀንዳ ውስጥ ገብቷል፣ ሌላ ፍቅር ውስጥ ገብቷል ማለት ነው አብርሽ። በእውነት በጣም ይገርማል። በቃ ወንድ ልጅ ቆረጠ ነው አብርሽ። ካሁን በኋላ ዞር ብሎ አያይሽም። ምክንያቱም ጊዜውን አቃጥለብሽበታል። ሩታ በጣም አበዛሹ። ቅናትሽ ደግሞ ከልክ በላይ ነው። እንጃ እኔም አላቅም። እኔ አንዳንዴ ታሳዝኝኛለሽ፣ አንዳንዴ ደግሞ ቅጥል ነው የምታረጊኝ ሩታ ማለት ነው። እና ቀለበትሽ ማውለቅ አልነበረብሽም። ቀለበቱ ስታወልቁት ተመካክራችሁ ከሆነ አንድ ላይ ማውለቅ ነው እንጂ ያለባችሁ የሆነ ተፎገራችሁ ማለት ያ ሁሉም ወጪ በቃ ለድራማ ነው ማለት ነው። እኔ እውነት ተመልካቾቼ ማለትም እስቲ ወደኋላ ዞር ብላችሁ እዩ እስቲ የሩታና የአብርሽ የሰርጋቸው ጊዜ እንዴት surprise እንዳረጋት ስንት አይነት ወጪ እንደወጣ ማለት ነው። እና ማለት በፊልም ደረጃ ራሱ አሁን ርቡኒ የተለያዩ ፊልሞች እረኛዬ በጣም ብዙ የመጣልኝ ፊልም ነው የጠራሁላቸው እና በዚህ ደረጃ ፊልም አልተሰራም ኢትዮጵያ ውስጥ። በእነ አብርሽና በሩታ ቪዲዮ በዚህ አክል ፊልም አልተሰራም ኢትዮጵያ ውስጥ ማለት ነው። እና ቀለበቱ መውለቅ አልነበረበትም። ምክንያቱም ድራማው የሚያልቅ ከሆነ እኩል ነው ማለቅ ያለበት። ወይስ actor ኡ ማነው ዋናው መሪ ተዋንያን አብርሽ ስለሆነ ያው ወደኋላ አድርጋችሁት፣ እኔ ምን አይነት idea ይዛችሁ እንደምትመጣው አላውቅም። በዚህ በቀለበቱ ጉዳይ ላይ ማለትም audience አያስተውልም ብላችሁ ነው። በቃ ይሄን ያህል ድንዝዝ አርጋችሁናል። ደነዝ ደነዝ አረጋችሁን እኮ። አሁን ዛሬ ይዩት ቪዲዮው ላይ ሳየው ምንም ቀለበት የላትም። ቀለበቱ አወጣችሁ። ለምንድን ነው ቀለበቱ የወጣው? እኔ ይሄ ጥያቄ የሚመልስልኝ ሰው ካለ comment ይጻፈልኝ። ከምር ተመልካቾቼ፣ ወይስ audience ምንም አያውቅም? የመዳም ቅመሞች ተከታዮቻችን ምንም ብናረግ ምንም አያውቁም ነው የምትሉትን ያልገባኝ ነገር አለና አሁን ደግሞ የመጣችው actor ዋ ማለት ነው ከአብርሽ ጋር እንግዲህ ፍቅር ፍቅር እየተጫወቱ ነው። እና ደግሞ ቆንጅዬ ናት። እኔ ተመችታኛለች። እንደውም ከሩታ የበለጠ እቺ ልጅ ተመችታኛለች። የሆነ በቃ የሚስብ ፊት አላት። ፊቷ ይስባል ማለት ነው። እና የሆነ ምስኪን ነገር ናት። ደግሞ acting ብዙም አልቻለችበትም። ያው እየተለማመደች ነው እንግዲህ የምትሰራው፣ የተጻፈ ነው የምታነበው። እንግዲህ ዶክተር አብይ እኮ ለእነ አብርሽ ነጻነት ሰጣቸው። ወዳጅነት ፓርክ ለዩቱበሮችና ለቲክቶከሮች ነው የተሰራው። ከምር ወይኔ እኔ ኢትዮጵያ ሄጄ አንድ ቪዲዮ ሳልሰራበት አንድ ቪዲዮ አልሰራውም ተመልካቾቼ። ኢትዮጵያ ገብቼ ወዳጅነት ፓርክ ሄጃለው። ዩቱበሮች እንዳለ እነ ጽጌ እነ ፍቅር፣ አረ ቲክቶከሮች፣ ይሄ actor ኦች፣ የፊልም actor ኦች ፊልም እየተሰራ ማለት ነው። በቃ ማታዩት ጉድ የለም ወዳጅነት ፓርክ ማለት ነው። ፈጣሪ እድሜ ጤና ሰጥቷችሁ ሀገራችሁ ከገባችሁ የመዳብ ቅመሞች ወዳጅነት ፓርክ ሂዱ። ዩቱበሮች፣ ቲክቶከሮች ማየት የምትፈልጉ ከሆነ by the way አያናግሯችሁም፣ ሰላም ራሱ አይሏችሁም። በተለይ እነ ዳኔ ዞር ብለው አያዩዋችሁም። በቃ የሆነ አላ የድሮ እነ ምንድነው እነ ሰራዊት ፍቅሬ፣ እነ መሰረት መብራቴ ምናምን አርቲስቶች እንዴት ነበር act የሚያደርጉ? እንደዛ ነው act የሚያደርጉት ማለት ነው። ዩቱበሮቹም ቲክቶከሮቹም እናንተን ዞር ብለው አያዩም ማለት ነው። እና አንድ የፎቶ እንኳን እንነሳ ስትሏቸው እሺ አይሉ። ምክንያቱም ይሸቀሉብኛል ብለው ስለሚያስቡ፣ ምክንያቱም famous ስለሆኑ ባገኘው እኔም ሸቅላለሁ እርግጠኛ ነኝ። እና ለማንኛውም የሩታና የአብርሽ ጉዳይ በ2018 ምን ይሆናል ብላችሁ ትጠብቃላችሁ? ማለትም ልጅ እንጠብቅ ወይስ ሌላ ድራማ እንጠብቅ? 2018 እንግዲህ ጉዞ ከነ አብርሽና ከነ ሩታ። ለቤቴ አዲስ ከሆናችሁ subscribe፣ like ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ comment ኡ ክፍት ነው፣ ሀሳብ ስጡበት በቪዲዮ ላይ ማለት ነው።